ሰላም ሰላም፣ ጤና ይስጥልኝ ውድ የቲቪ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የአዲሱ የፈረንጆች በዓል ነገ ይከበራል። በዓሉ የሚመለከታችሁ በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ ይሁንላችሁ። ባለፈው አንድ ደም ያዘለ ሰማይ የሚል ትረካ አቅርቤላችሁ ነበር። ትረካውን የጻፍኩት እኔው ራሴ የተኬዜ ሚዲያ ባለቤት ነኝ። ስሜ ለጊዜው ይቆየኝ እና ትረካውን እንቀጥላለን። ባለፈው ዳንኤል በ engineering ከፍተኛ ማዕረግ ተመራቂ እንደሆነ፣ የአስተሳሰብ ምጥቀቱ ፈጣንና አእምሮ ግርማ ሞገሱ ዘናጭነት የሁሉንም ሔዋን ቀልብ የሚስብ አይነት ሰው እንደሆነ ብለን ነበር ያቆምነው። ከዛ እንቀጥላለን። ቀኑ ከመቼውም ጊዜ በላይ ቀዝቅዟል። አየሩ ጨፍግጓል። ግርማን ተኛ ተኛ አለው። ግን ደግሞ ጓደኛውን ቃሊቲ ማረሚያ ቤት መጠየቅ አለበት። ሻይ አፍልቶ ጠጣ። ከፍተኛ ቅዝቃዜውን ግን ሊያስታግስለት አልቻለም። ዳንኤል በ engineering የከፍተኛ ማዕረግ ተመራቂ ተማሪ ነው። እርጋታው፣ የአስተሳሰብ ምጥቀቱ፣ ፈጣን አእምሮው፣ ግርማ ሞገሱ፣ ዘናጭነቱ የሁሏንም ሔዋን ቀልብ ይስባል። ሴትን ግን አይቀርብም። ብዙ ያነባል፣ አይስቅም። ከሳቀ ግን አንዳች አስማታዊ የውበት ግርማ ሞገስ ኃይል ፊቱ ላይ ይነበባል። ሀጫ የመሰሉ ጥርሶቹ ደስ ይላሉ። ዳንኤል የግርማ የልጅነት የልብ ጓደኛው ነው። ያንን ገለባ ልብ ከደጅ የወደቀው መድረሻ ወዴት ነው ብለህ አትጠይቀው፣ የነገው ነፋስ ነው መንገዱን የሚያውቀው እንዲል በእውቀቱ ስዩም። ማህሌት፣ ማሉ ይቅርብሽ። በሀገራችን ሌት ከቀን ብንለፋ እኮ ሀብታም መሆን እንችላለን። ተይኝ እባክሽ ብሌን፣ በፍጹም ኢትዮጵያ ውስጥ እንዳታስቢ። በፍጹም በፍጹም ኢትዮጵያ ውስጥ ሰርተን ህይወታችን ሊቀየር በታምር አይችልም። ኢትዮጵያ ውስጥ ምንም ብትለፊ ያው ነው። የድሃ እናቴን ህይወት መቀየር የምችለው በርትቼ ስሰራ ከሀገር ስወጣ ብቻ ነው አለች ብሌን። ማህሌት የብሌንን ወደ አረብ ሀገር መሄድ ስትሰማ ሆዷን ባርባር አላት። ድንገት ጨነቃት፣ ብቸኝነት ተሰማት። ማህሌት ሚስጥረኛዋ እህቷ፣ እናቷ፣ ጓደኛዋ፣ ሁለመናዋ ነች። ብሌን የህይወት ውጣ ውረድን፣ መከራ፣ ደስታን፣ መከፋትን፣ መተከዝን፣ ማግኘትና ማጣትን አብረው አሳልፈዋል። ማህሌት ከብሌን ውጭ የልብ ጓደኛ የላትም። ከልብ የምትስቀው ከልቧ የምትደሰተው ከብሌን ጋር ስትሆን ብቻ ነው። ከዓመታት በኋላ የብሌን አድራሻ ጠፋ። ደብዛዋ አልገኝ አለ። የበላት ጅብ አልጮህ አለ። ብሌን አትደውልም። ቤተሰብ ተጨነቀ። ማህሌት ለማፈላለግ ብትሞክርም በፍጹም ፍንጭ ልታገኝ አልቻለችም። የአዲስ አበባ ፖሊስ ከየክፍለ ከተማው ከክልሎች ሳይቀር ተሰብስበዋል። ሁሉም የየራሱን ሀሳብ ይሰጣል። እሺ ኮንስታብል በላይ፣ እንደኔ ስልኩን ወደ ቴሌ ወስደን ማስመርመር አለብን። ስልኩ እኮ አዲስ ነው፣ ሲም ካርድ የለውም። ቴሌ ማስመርመሩን የአስከሬኑን ማንነት በፍጹም ሊነግረን አይችልም። ዋና መርማሪው ተቃወመ። የአስከሬኑ ማንነት ፖሊስን አስጨነቀ። አስከሬኑ የወንድ ወይስ የሴት? እድሜው፣ ማን ገደለው ወይም ማን ገደላት? ብሔሯ ወይስ ብሔሯ፣ አገሩ ወይስ አገሯ፣ ኢትዮጵያዊ ወይስ ውጭ? እነዚህ ነገሮች በቅድሚያ መለየት እንዳለባቸው አቅጣጫ ተሰጠ። የአዲስ አበባ ሰማይ ስቅስቅ ብሎ ያለቅሳል። ወጀቦ የተቀላቀለበት ዝናብ ደካማ ቤቶችን እየገነጣጠለ ከሰማይ አጉኖ መሬት ይቀላቅላቸዋል። ብዙ ሰዎችን ጎርፍ እየወሰዳቸው ነው። ሲነጋጋ አንድ ወጣት እንጦጦ አካባቢ አንድ ማዳበሪያ አገኘ። በአጠገቡ የተቆራረጠ የሰው ልጅ አካላት ያያል። ቀጥታ ለፖሊስ ደወለ። ማንነቱ ያልታወቀው ወንጀለኛ ማንነቱ ያልታወቀን ሟች ቆራርጦ ማንነቱ እንዳይታወቅ አድርጎ በማዳበሪያ በእንጦጦ ጫካ ውስጥ ጥሎት ተሰውሯል። ይህ እንጦጦ ተገድሎ የተገኘው ሰው ማን ነው? እንዴትስ ማወቅ ይቻላል? የምርመራ ቡድኑ ጭንቀት ከባድ ውስብስብ የወንጀል የምርመራ ስራ ነው። አስገራሚው ነገር ከሟች አስከሬን ጋር አዲስ ያልተነካካ ታብሌት፣ ዘመናዊ ሞባይል ተገኝቷል። ፖሊስ ትኩረቱን ሞባይሉ ላይ አደረገ። ሞባይሉ ግን ሲም የለውም፣ አዲስ ነው፣ አልተነካካም። ፖሊስ ተጨነቀ። ከሁሉም የአገሪቱ የተውጣጡ የፖሊስ የምርመራ ቡድን ሀሳብ ማዋጣት ላይ ናቸው። ያወጣሉ፣ ያወርዳሉ፣ ግን ዳናው ጠፋ። ሀሳቦች ሁሉ ቢጨመቁም የአስከሬኑን ሁኔታ የሚያመላክት ፍንጭ ግን የለም። ጾታውን፣ አገሩን፣ ቦታውን ማወቅ ቅድሚያ የሚሰጠው ጉዳይ መሆን እንዳለበት የምርመራ ቡድኑ ተስማማ። ግርማ ዳንኤል ከእስር ቤት ጠይቆ እንደወጣ ዶክተር ኪሮስን አገኘው። ኢንጂነር ዳንኤል ጋር የመጀመሪያ ደረጃና ሁለተኛ ደረጃ ትምህርት ቤት አብረው ነበር የተማሩት። ኪሮስ፣ ግርማ፣ ዳንኤልና አስቴር የደረጃ ተማሪዎች የሚዋደዱ ጓደኛሞች ነበሩ። ምን ከተማችን ድሃ የሚኖርባት እየሆነች አይደለም አለ ዶክተር ኪሮስ። ለአሜሪካውያን፣ ለአውሮፓና ለአረቦች መኖሪያ እየሆነች መሰለኝ። ድሃ እየተገፋ ነው። የአፍሪቃ ነገር እኮ እንዲያው ችግር ነው። Organic የሆነ ስኳር ወደ አውሮፓ ኤክስፖርት ይደረጋል። ለእኛ ኬሚካል የበዛበት ሰው ሰራሽና ተፈጥሯዊነቱን ያጣ ስኳር እንዲሁም መድኃኒት ይልኩልናል። ግብጽ ውስጥ ታውቃለህ፣ ባሉት ታላላቅ ግድቦች የሚመረቱት ፍራፍሬና ምርጥ አትክልቶች ወደ አውሮፓ ነው የሚላኩት። ለአፍሪቃ ታሽጎና ተፈጥሯዊነቱን አሳጠው inorganic የሆኑ ምግቦች አሽገው እንድንበላ ያስገድዱናል። ልክ ነህ ዶክተር። እንጀራ ላይ ባዕድ ኬሚካል በሚጨመርበት ጌሾ ሳጋቱራ ተቀላቅሎበት የሚለውን ወሬ በማናፈስ ጤፍ እንጀራ እንድንጠላ የሚሰራውን ተንኮል ልብ ብለኸዋል? ትምህርት የሚሉትስ ነገር የራሳቸውን ባህል፣ አስተሳሰብና አኗኗር የሕይወታቸውን ፍልስፍና በእኛ ላይ በመጫን ከማንነታችን ከስነልቦና ውቅራችን ውጭ እንድንኖርና ከማንነቱ ከባህሉና ነባር እውቀትና ባህሉ በመነጠል የተዘዋዋሪ ባርነትና ቅኝ ተገዢ ባሪያ እንድንሆን እየታተሩ ነው አለና ግርማ በረጅሙ ተነፈሰ። የኢትዮጵያ አመጋገብ መጠናቸውን በማዘመን በአግባቡ ብንጠቀምባቸው ከእጽዋት የሚቀመሙ በርካታ ፈውስ የሆኑ ባህላዊ መድኃኒቶች አሉን። የራሳችን የሆነ ነገር ሁሉ ማንቋሸሽ፣ ማጣጣል ተጠናውቶናል። በፊልማቸው በቴክኖሎጂ በረቀቀ መንገድ ስለ ባህር ማዶ ጥሩ ነገሮች ይግቱናል። ሰማይ ጠቀስ ፎቆችን አብለጭላጭ ማቴሪያሎችን እያሳዩ ወጣቱ ስደት ናፋቂ እንዲሆን አእምሯችን ላይ ተሰርቷል። በባህላችን በማንነታችን አንኮራም። ለራሳችን የምንሰጠው ግምት ዝቅተኛ ነው። የኢትዮጵያዊነት ጨዋነትና ባህል ከሚፈቅደው በታች እንድንኖር ተደርገናል። በሊቃኑ መካከል መቃቃር፣ መናናቅ፣ አለመደማመጥ የጋራ እሴት እንዳንገነባ ተሰርቶብናል አለ ዶክተር ኪሮስ። እነዚህ ጅምላ ጨራሽ ሚሊዮኖች እርስ በርስ የተላለቁበት ጦርነት የተካሄዱት ላለፉት 5፣ 6 አስርት ዓመታት በተሰበኩ የጥላቻ፣ በጎሳ፣ በዘረኝነት የመከፋፈል ፖለቲካ ይሉን በሽታ በያዘ ክፉ ደዌ ምክንያት እኮ ነው። በእርግጥ ሁልጊዜ ችግሮቻችን ከውጭ የተጫኑብን አድርገን ተልካሻ ምክንያት ፍለጋ እንኳትናለን። ምዕራቡ ዓለም የእኛን ብልጽግና ሳይሆን ጉስቁልና ስለሚሻ ነው። የአረቡ ዓለምና የግብፅ ሴራ ያልተቋረጠ የውጭ ወረራ ነው ያቀነጨረን በማለት ሌሎችን እንወቅሳለን። ሆኖም የእኛ ስንፍና፣ የእኛ ድንቁርና፣ የእኛ ከስነ መካኒዮና logic መራቅ የራሳችን የቀነጨረ አስተሳሰብን ያክል ራሳችን በራሳችን የሞትነውን ያህል ግን የጎዳን አንድም የውጭ ኃይል የለም አለ ዶክተሩ። ዶክተር ኪሮስና ግርማ ስለ ሀገሪቱ የፖለቲካ ምስቅልቅል፣ የማህበረሰብ ቅራኔ በሰፊው ካወሩ በኋላ ገጠር ገና ከኮሌጅ እንደተመረቁ በመምህርነት ተመድበው ስለገጠማቸው ገጠመኞች መጫወት ጀመሩ። ትዝ ይልሃል ግርማ አለ ኪሮስ መነጽሩን ከፍ ዝቅ እያደረገ ፊቱን ቅጭም አድርጎ። ምኑ እባክህ?
ያኔ እዛ መንዝ remote area ሁነን ተመድበን ከህዝቡ ጋር ለመላመድ የነበረን ፍርሃት፣ እንጀራ የሚጋግር ጠፍቶ ጓደኛችን ቂጣ እየጠፈጠፈና እንቁላልና ወተት ከገበሬዎች እየገዛን እስኪ ሰለቸን እንበላ የነበረው የገበሬዎቹ እንክብካቤ ዘለቀ ትዝ ይልሃል? ጠላ አይወድምና ገበሬዎቹ ቅር እንዳይላቸው አስገድደን አስቀድተን አንተ ነበር የምትጨልጠው። እንዴ አንተ እንጂ አንተ ነህ እንጂ እንዴ ትዝ አሰኝ። አረ ያንተ ይብሳል። ከሁሉ ትዝ የሚለኝና ዛሬ ድረስ የሚያስቀኝ ነገር ቢኖር ግን የቤት ሰራተኛችን ነገር። ለቤት ሰራተኝነት ገብተው ሚስት ነኝ ብለው የሚያስቸግሩት ነገርስ። አራው ወጣት ሴቶች ሲያስቸግሩን እመቤትን ለጋራችን እንጀራ እንድትጋግርልን ተስማማን። ትዝ አለውና ከት ብሎ ሳቀ ዶክተር ኪሮስ። ግርማም አብሮ ሳቀ። የባህል የጥጥ ቀሚስ ለብሳለች፣ ተዋበች። ቅባት፣ ሎሽን፣ ሌሎች ሜካፖችን የሚያውቀው ሰውነቷ ተረከዟ ሎሚ ይመስላል። ጸጉሯ ያጥበረብራል። ሹሩባ ተሰርተው ተዘናፍሎ ከወገቧ በኩራት ተከምሯል። አይኗ ኩል አያውቅም። ሆኖም እንደ ንጋት ከዋክብት ብርሃን ሲፈነጥቁ ውብ የገጠር ኮረዳ ነች። ታዲያ አንድ ቀን ኪሮስ አትጠገብ በይ ዛሬ እንቁላል ጥበሽልን ይላታል። ግርማ፣ ኪሮስ፣ ሌሎችም ሁለቱ ጓደኞቻቸው ረሃብ የሚሞረሞረው ሆዳቸውን በእጃቸው እየፈተሉ ይጠብቃሉ። እንቁላሉ ጥብሱ ግን ዘገየ። ጠበቁ ጠበቁ፣ እንቁላል ጥብሱ የለም። ግርማ ትዕግስቱ ሲያልቅ ወደ አትጠገብ ኩሽና ቀጥታ ይሄዳል። አትጠገብ ደንግጣለች። ቲማቲም ከንፈሯ አብጧል። አይኗ እምባ አቅሯል። ዝም ብላ አኩርፋለች። ቁጣ ፊቷ ላይ እንደ እሳት ይንቦገቦጋል። ግርማ ግራ ገብቶታል። አትጠገብ፣ አንቺ አትጠገብ፣ ዝም። አትጠገብ፣ ልጅቷ አማታል እንዴ? ምን ሆንሽ? ማን አስቀየማት? ግርማ አይን አይኗን ያያታል። ምን ተፈጠረ እያለ በውስጡ ያወርዳል ያወጣል። አትጠገብ እንቁላል ጥብሱስ አላት። በትንንሽ አይኑ ትኩር ብሎ እያያት ጋሽ ጠበስኩት፣ ከዛ ከሰል ሆነ አለች በድንጋጤ። ድንጋጤ፣ ፍርሃት፣ ሀፍረት በተቀላቀለበት ድምጸት። እንዴት ነው የጠበስሽው? ችግር የለውም ንገሪኝ። ከሰል ይሁን ዋናው አንቺ ደህና መሆንሽ ነው አለ ግርማ። እኛ ቤት ድንች እሳት ውስጥ ይጨመራል እና ሲበስል እንበለዋለን። እኔንም እንቁላል ጥበሽ ስትለኝ እንቁላሉን ጥበሽ ስትለኝ እሳት ውስጥ ጨመርኩት፣ ሁሉም ከሰል ሆነ አለች አትጠገብ። ግርማ ጓደኞቹ አንዳች ነገር ተናግረው አስቀይመዋት ትታቸው እንዳትሄድ በመፍራት ሳይነግራቸው በቃ ተነሱ ወደ ትምህርት ቤት እንሂድ አላቸው። ምሳችንስ? እንቁላል ጥብሱስ? የለም ማለት እና ቀደም ብላ አትነግረኝም ነበር ምሰድባትን አለ ኪሮስ። እንዴ ትታን ሄዳ ደግሞ እንጀራ የሚጋግርልን ብናጣስ አለ ግርማ ከትከት ብሎ እየሳቀ። ምሽት ከስራ ሲመለሱ አትጠገብ የለችም። የተቦካውን ሊጥ ማን ይጋግረው? ገበሬዎቹ የጤፍ እንጀራ በመገበሪያ መጋገር አንችልም አሏቸው። ያላቸው አማራጭ እያበላሹ መጋገርና ረሃብን ማስታገስ ነበረ። ታዲያ ኪሮስና ግርማ ይህን ጉዳይ አንስተው መሳሳቅ ጀመሩ። ምዕራፍ 3። የሟችን ማንነት የማወቁ ጥረት ቀጥሏል። የፖሊስ የምርመራ ቡድን ትኩረቱን ሞባይሉ ላይ አድርጓል። ከአራቱም አቅጣጫ የተውጣጣ የምርመራ ቡድን በሞባይሉ አማካኝነት የሟችን ማንነት ለማወቅ ጥረት እያደረገ ነው። ቀይ ረጅም ጎልማሳ እጁን አወጣ። የሁሉም አይን ወደዚህ ቀይ ረጅም ጎልማሳ አረፈ። እኔ እንደማስበው አለ ጉሮሮውን በመጠራረግ። የምርመራ ቡድኑ ጸጥ አለ። ሞባይሉ ሲታይ ከውጭ የመጣ ይመስለኛል። ስለዚህ ሞባይሉ የት ሀገር ምርት ወይም የት እንደተገዛ በባለሙያ ይታይና ይመርመርና በውጭ ጉዳይ ሚኒስትር አማካኝነት ወደ ውጭ ይላክ በማለት ሁሉንም ያስደስተ ሀሳብ ተናገረ። የምርመራ ቡድኑ በጭብጨባ በሀሳቡ መስማማቱን ገለጸለት። አስከሬኑ ጋር የተገኘው ሞባይል በውጭ ጉዳይ ሚኒስትር እገዛ ወደ አረብ ኤሚሬት ሀገር ተላከ። ሞባይሉ ሲመረመር የገዢው ስም ታወቀ። ሴት መሆኗም ታወቀ። በዛች ሴት ስም የነበሩ ሌሎች ተንቀሳቃሽ ስልኮች ተገኙ።
ነገሮች እየተተረተሩ ውስብስቡ ድር እየተፈታ መጣ። ያ አስክሬን የውቧ የቆንጆዋ ብሌን ነበረ። ያ ጸጉሯ ወርዶ ወርዶ ጀርባዋ ላይ የተከመረው፣ ያ ማንንም ወንድ ድንግጥ የሚያደርግ ውበት፣ እነዚህ አለንጋ ጣቶቿ፣ እግሮቿ የሰው አውሬ በአሰቃቂ ሁኔታ ከታትፎ በእህል መያዣ ማዳበሪያ ጫካ ጥሏት ተገኘ። የማህሌት ቤተሰቦች ማህሌት አዲስ አበባ ስለመምጣቱ አያውቁም። የልብ ጓደኛዋ ብሌን ይህን ሁሉ ጊዜ መሀሉ ለምን አልደወለች?